ምን አይነት ስሜት ነው ያለሽ አንቺ?
በቃ እኔ አትመቸኝም ሲጀመር አንተ አትመቸኝም።
የሰው ልጅ ነሽ አንዴ። ምንድን ከዚህ በላይ አልችልም ማለት ምንድን position? እኔ ከዛ ከእንደዚህ አይነት position ውስጥ ሌላ ምን ላድርግልሽ? እንዲህ በቃ እንደዚህ position አለ ከዚህ በላይ ምን
ለሞራል እንደዚህ ምናምን እያለ ጭራሽ
እንዴ? ምንድን ነው የምን እንትን ገባህ ደግሞ አንቺ ደግሞ? ቆይ እኔ ኩላሊት እና እንትን ምን አገናኘው? ኩላሊት ወስደሽ እንትን ትንሽ ነው ይባላል።
ምን አቅለታለሁ እኔ?
በቃ ምን አገና አይደለም፣ እሱ ሌላ ጉዳይ ነው። ፈልጎ ነው የሰጠኝ፣ አምኖበት ነው ያደረገው። እኔ
አዎ እሱማ ልክ ነው። እሱ ልክ
ቤቴ አንቺ ምን አይነት ዕቃ ነው ያለሽ ነው? እኔ ግራ ገባኝ እኮ። ዕቃሽ ምንድን ነው እንዴ? እኔ ከዚህ በላይ በጭንቅላቴ ልግባ፣ በእግሬ ልግባ፣ ምንድን ላድርግሽ? እሺ።
ጀመር በቃ አይችልም፣ አያስደስተኝም። ብልቱ ይችን ነው የምታከል። ይቺ ታውቃለህ፣ ይቺ በቃ አንድ ሊያስቅህ ይችላል፣ ለእኔ ግን ያናድደኛል።
Sorry፣ ይቅርታ።
በቃ ሊያናድደኛል። ገና እኔ ሳልጀምር እሱ ይጨርሳል፣ 3 ደቂቃ እንኳን ሳይቆይ።
እንዴ ምን ማለት ነው?
ደስተኛ አልሆንም። በቃ ለዛ በቃ ደስተኛ አይደለሁም።
እንዴ ቤቲ ምን ማለት ነው ስሜን የምታጠፊው? እኔ እኮ ጤነኛ እኮ ነኝ። ሲጀመር ምንድን ነው እቺ የምታከለው? እኔ እዚህ ጋር ማፍሮ ጉዳይ ለመቄን ራሱ ተነስቼ ላሳያችሁ ይችላል።
አሳየው፣ አሳየው፣
አይደለም
እንዴ ምን ማለት ነው ቤቲ? ምን
አሳይ፣ የምር ያሳይ፣ ያሳይ።
እኔ እቺ ምን ማለት ነው እቺ ሲጀመር? እንዴ እቺ ይሄ እኮ የተወለደ ልጅ እንኳን እንደዚህ አይነት እኮ አይኖረውም እኮ ቤቲ።
አሳየው።
እንዴ ምን ማለት ነው እቺ ማለት? እኔ ገና ነው። ኧረ በስመ አብ።
አሳየው፣ አሳየው።
ተረጋጉ፣ ችግር የለውም።
ማሳየት ነው።
ያኔ መሰለ ፍቅር በሴክስ እንዴ እቺ ምን ማለት ነው ቤቲ?
አሳየው።
ምናምን ግን በቃ እንደዚህ በሴክስ ደረጃ እንዳልነኳት እኔ አይምሮዬንም ያምነዋል አውቃለሁና እንዴት ልትጸንስ ቻለች? ደግሞ የሆነ ሁለት አሰቡ እንዲህ ከኔ ውጪ ምናምን በቃ አይምሮ የሚያመጡልኝ ሀሳቦች ግራ እየገባኝ መጣ። አዎ በቃ አይምሮዬ የእሷን መታመም ሳይሆን እያሰበ ያለው ከኔ ውጪ ሌላ ሰው ጋር ሄዳች ልጅ ምናምን ነገር የሚል መጣልኝና ብቻ አላቅም አላቅም ዶክተር ግን እርጉዝ አይደለችም ብላ ምን አልኳት። Okay እርጉዝ አይደለችም እሺ፣ ለማንኛውም ዘውዲቱ refer ምናምን አለች። እሷ ደነገጥኩ። ዘውዲቱ ማለት ትልቅ ሆስፒታል ነው እንዳልኩ just ኦፕራሲዮን ምናምን ነው ማስበው ትላልቅ ሆስፒታሎች። ዘውዲቱ ምናምን ስትል እሺ ምናምን አልኩኝ። በጊዜው ብር አልነበረኝም ምናምን። ልክ እንደሄድን አልትራሳውንድ ምናምን ብለው መሰለኝ ጤና ጣቢያ ልክ ሳያቱ ምናምን ኩላሊት ምናምን አሉ። ከዛ እፍ ረጋ አልኩ። ታውቃለህ ኩላሊት እኮ ከባድ በሽታ እንደሆነ እኮ አምናለሁ፣ ግን ይሄ የጽንሱ ነገር እንዳልሆነ በቃ አመንኩኝ። Okay እፌ አምናታለሁ የሚለው ነገር በቃ ኩላሊት ሲሉኝ እፌ ስል ዶክተሮች ያማል እንዴ ያለኝ ዶክተር አለ። እስካሁን አልረሳውም። እኔ እፌ ስል እንዴ ያማል እንዴ ኩላሊት ቀላል በሽታ መሰለ እንዴ ነው ያለኝ። በቃ ተው ያረጋትን ያረጋት በቃ እግዚአብሔር ምናምን እኔ እምነቴ ከጽንሱ ውጭ መሆኑ ነው የልጅቱ። Okay አልኩኝ ምናምን ከዛ እዛ ምናምን እሺ ከዛ ኩላሊት ተባለ። ቀለል አድርጌ ነው ያሰብኩት። ያው ኩላሊት level ኦች አሉት አንድ ሁለት ሶስት ምናምን የሚባሉና ከዛ ከገባን በኋላ ቶሎ እጥበት ምናምን ነገር አሉ እና እጥበት ሲሉ እኔ እጥበት የመጨረሻ ደረጃ አልመሰለኝም። ገብቷል። እጥበት ሲሉ በቃ ኩላሊቷ አሟታል፣ ኩላሊቷ የሆነ ነገር ስለሆነ ነው ታጥቦ ትድናለች የሚል ነገር ነው ያለኝ። Okay አልኩኝ። እጥበት ምናምን እሺ ምናምን አልኩና እዛ ምናምን ከዛ ብር ምናምን ክፈሉ ምናምን አልኩኝ። Okay ምናምን ብዬ ከዛ ኪሴ ውስጥ 300 ብር ምናምን ነበር። በቃ እጥበት ሲሉ እኔ ምንድን ነው የመሰለኝ የሆነ መድኃኒት ውስጥ ውሃ አድርገው ምናምን ነገር ምናምን ያጠጧታል ምናምን በሽንት ይወጣል ምናምን። Okay አልኩኝ ሄድኩኝ። ከዛ በቃ ልበ ሙሉ ነኝ። እኛ በነበርንበት I think ጊዜ ደግሞ ይሄ እንዴት ነው በጣም የመንግስትም ስለሆነ ወጪ በጣም አያስፈልገውም ነበር ነው። Okay ምናምን አልኩና okay እንደዚህ dialysis ተብላ እጥበት ተብላ ምናምን ምናምን እንትን ነበረ። ስሟ ማን? እንደዚህ ምናምን እንትና ቤቲ ናት ምናምን ነገር ቤቲ ምናምን okay በቃ እሺ የቤቲ ምኗን አንተ ባለቤት ሌላ እህት ወንድም ምናምን እንዴ ማለት ባለቤቷ እኮ ነኝ ማለት ምንትን ባለቤት ስል ሚስት እና ባል ምናምን በቃ ያስረዱበት መንገድ ራሱ ባለቤት ስል እነሱ ምን እንዴት እንደተረዱት አላውቅም። ከባለቤት በላይ ማን አለ ማለት ነው ስላቸው ምናምን okay እሺ ምናምን ከዛ ሂሳብ ምናምን የሆነ አወጣች ኮምፒውተር ጣጣ ምናምን አድርጋ 6,000 ብር አላለችኝ። በኢየሱስ በቃ እኔ ቤት ኪራይ እኮ እኛ 2500 ብር ነው የምንከፍለው። ግራ ገባኝ። 6,000 ብር ምን ማለት ነው እንዴ? Okay 6,000 ብር okay ምናምን አልኩኝ። ባላላዳው እግዚአብሔር ይስጠው።
ለአንድ ቀን ነው አይደለ? 6,000 ብር?
አዎ በቃ እዛው እንደገባች 6,000 ብር ነው ያለችኝ። እኔ ለአንድ ቀን ይሁን ለምን በቃ ምንም የማውቀው ነገር የለም። ሰው ታሞብኛል እና ባለላዳው ሰፈር ነው የምናውቀው ምናምን። አንዳንዴ ግን የባዳ ዘመድ ይስጥ የሚባለው እውነት ነው። በቃ አላውቀውም እኮ ሰፈር ነው የማውቀው ሰፈር ነው የማየው ምናምን ድንግጥ ስል ስንት ብር ይዛል? ኧረ 300 ብር ነው ያዝኩት እላለሁ። ምንም አላለኝም። Account ምናምን ሄዶ አወጣና አቢሲኒያ ምናምን ATM ይዞ ነበር ሰጠኝ 6,000 ብር። ብጠፋ ውሸታችንም ቢሆን የእሱ 6,000 ብር ምናምን ቢሆን በቃ ሰው አንዳንዴ ሰው ያምንህና የሚያደርግልህ ነገር ይገርመኛል። ብቻ 6,000 ሰጠን ከፈልኩ ምናምን እንትን ካልኩ በኋላ እሺ ግባ አቶ ክብሮ ምናምን አቤት፣ እሺ ባለቤት dialysis ኡን ጀምራለች አይዞ አረ ችግር የለውም ምናምን እኔ በቃ relax እያደረኩ ነው ያለሁት። እውነት ግን ባለቤቷ ነው ምናምን አለኝ ዶክተር።
እውቀቱ የለህም?
ምንም እውቀቱ እኔ dialysis ምናምን የሆነ ሳለ ጊዜው ከከፋ በኋላ ነው አሁን እሷ እንደዚህ ከሆነች በኋላ ነው ስሰማ መንገድ ላይም ሳይ ምናምን እንጂ በቃ ይበልጥ feeling ኡ እየመጣ ነው። በጊዜው dialysis ወይ መታጠብ ሲባል በቃ okay ታጥባ ኩላሊቷ እንዴ በቃ ይጸዳል ነው ሀሳቤ። እዛ ደነገጥኩኝ። ባለ አረ ነኝ ምናምን ስለው አይ እንደዚህ እኮ የሚስተካከል ነገር እኮ አይደለም፣ ጊዜ ይወስዳል ምናምን በጣም እንትን ብሎባታል። ለማንኛውም ረጋ በል፣ ዛሬ ካደረገች ከዚህ በኋላ ጠዋትና ማታ ማድረግ አለባት እና ለተከታታይ ለአንድ ወር አለኝ። ማለት ዶክተር ለተከታታይ በቃ ከዛሬ ማታ ጀመረች፣ ከነገ ጠዋት ጀምራ እየተመላለሰች dialysis ኡን ለተከታታይ አንድ ወር ማድረግ አለባት። ያው እዚሁ dialysis ኡ እዚሁ ዘውዲቱ አለ እና ስንት ነው የከፈልከው? አሁን ያው 6,000 ብር የሆነው ከነ ካርዱ ምናምን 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 ነው እና ለማንኛውም 4,000 ብር እየከፈላችሁ ጠዋትና ማታ dialysis ኧን ለአንድ ወር ማድረግ ትችላለች አለኝ። ከዛ እኔ እሷ እንትን ሳይሆን አሁንም እዚህ ጋር ፍቅሩ እኮ አለ፣ ግን 4,000 ብር ሲለኝ በቀን 8,000 ብር ሊያስፈልገኝ ሆነ። ዶክተሩ እያወራ ሌላ ሀገር እያወራ ነው፣ እንዲህ ቢሆን ውሃ ትጠጣ ምናምን ምናምን እያሉ ነው እኮ። እኔ ረስቸው እሺ በቀን 8,000 ብር በ2 ቀን 16 በ3 ቀን 24 እያልኩኝ ይጃለሁ ሌላ ዓለም ውስጥ፣ እግዚአብሔርን ግርም ይለኛል። እዛ አቶ ክብሮ ምን ነቃ ሲለኝ ድንገት በቃ ሰመመን ውስጥ የምገባው ነገር አለ። አንዳንድ ህይወት ይገርመኛል። እኔ በቃ እኔ ፊልም ላይ የምናየው ነገር ኧረ ሰው እንደዚህ ፊት ለፊት ቁጭ ብሎ እያወራ ይሄዳል እንዴ በሀሳብ እላለሁ። ግን በቃ እኔ ሀሳብ ውስጥ ገባሁ። በቀን 8,000 ብር በ2 ቀን ከየት ነው ማመጣው? ምንም የሌለኝ ልጅ እሷ ስር እንደዚህ ብቻዬን ማውራት ጀመርኩ የሆነ ሳለና አቶ ክብሮም ተረጋጋ ምናምን በቃ እንደዚህ ይስተካከላል አይዞ ምናምን ምናምን አለችኝ። ብቻ እሺ ምናምን አልኩኝ ምናምን። ከዛ በጊዜው feeling ነበረው ምናምን በቃ ከዛ በኋላ ግን ምንድነው dialysis እንደዚህ ያስፈልገው ምናምን ስል አስረዱኝ። ከዛ በኋላ ነው በቃ concept ኡ ይኖር እንደዚህ ነው እዚህኛው ደረጃ ላይ ሲደርስ ነው dialysis እንትን ከሆነ በኋላ እንደዚህ ሊሆን ይችላል ምናምን ምናምን በቃ ሲሉኝ በቃ ወይኔ ፍቅረኛ ላጣት ነው፣ ወይኔ በቃ እኔ ቤቲ ላጣት ነው፣ ቤቲን አጥቼ መኖር በኢየሱስ ስም በቃ የሆነ ደስ የማይል ስሜት ነበረኝ። ወጣው ምናምን ያው እዛ ጋ በቃ ደስ የማይል እንዴት ነው ወንድ ልጅ ሲያለቅስ አይተህ ታውቃለህ? በቃ እንደዛ አይነት ሀሳብ ውስጥ ገባሁ ምናምን እምቤ በቃ ሳላስበው እያወራሁ እምቤ ይወርዳል። የሆስፒታል ሰው ምናምን አይዞ በቃ ምናምን ምናምን ማለት ጀመረ። ለታማሚ የመጣ ጁስ ይሰጡኛል። እሷ እኮ ነው የታመመችው። እኔ ግራ ገባኝ። በቃ እንዴ ታመምኩ እንዴ ባንዴ እንዴ ምን ሆንኩ ምናምን ማለት ጀመርኩ። ብቻ እንደዚህ እንደዚህ እየተስተካከለ ሁሉ ነገር ምናምን የሆነ ሳለ dialysis ኧን በየቀኑ ማድረግ እንዳለባት ምናምን ሆነ ተጀመረ ማለት ነው። ከዛ በቃ የሆነ ሰላም ፍቅር የነበረው ደስ የሚል አባማ ደስ የሚል የነበረው ፍቅር ወደ ዝምታ ተቀየረ። በቤት እንገባለን፣ ዝም ነው፣ አይዞሽ እሺ እሺ። ከዛ የምሰራቸውን ጁሶችን ምንም ምንም ጓደኞቿ የሚገዙ ያመጣሉ። እነ ካሌብም እኔ ካሌብ በጣም ውለታው ብቻ እኔ እግዚአብሔር ይክፈለው ሰው ግን ብቻ እንደዛ በቃ ይሰጡኛል። አይዞሽ ከጎንህ ነን ምናምን እሺ እያልኩኝ እሱን አጠጣታለሁ። ከዛ walk አረጋታለሁ። ውሃ ጠጪ። እሷ ደግሞ አንዳንዴ ደግሞ ሲያምህ ይሁን ተፈጥሮ ይሁን አላውቅም፣ ውሃ መርዝ የሚሆንበት በቃ እና እማ ውሃ እኮ ነው ጨውባት አባ ጮክ እሺ እናቴ ደግሞ ይቅርታ ኧረ እኔ ብቻ የነበረው ነገር ይገርምሃል። በቃ እንደዚህ እሺ ጠጪ ቢያንስ ምሪ እንደው ምናምን ምናምን ቢያንስ እንዲያሸናሽ እኮ ነው እሺ ምናምን። ከዛ በኋላ በቃ እንደዚህ ከዛ የሆነ ጊዜ ላይ እግሯ ማባበጥ ምናምን ጀመረ። Dialysis ኡ እያደረገች ነው ምናምን 15 ቀን ምናምን ሞልቷታል። የምትወስደው መድኃኒት ደግሞ ለጨጓራ ይከብድ ነበር እና ጨጓራዋንም በቃ ሌላ በሽታ ያዛት፣ እግሯ ማበጠ፣ በቃ መራመድ በቃ እግሯ ዝም ብሎ ንፍትፍት ማለት ጀመረና ከዛ ግራ ገባኝ ምናምን። ከዛ የ dialysis ኡም ነገር ብሩም በቃ አንዳንዴ እንዴት ነው የሆነ ሰሞን ሰው ይልና ያው ሰው የራስ ሰው አይደለምና ያጣል ሰው ያጣል means ምንድን ነው በቃ ከዛ በኋላ ስራ የለኝም እሷም እኔም ስራ የለንም። በቃ ያለንን account ምናምን የነበረችንን ነበር የምንጠቀመው። እሱም አልቆ ሰው የሚረዳን አልቆ ብር ወደ ማጣት ደረጃ ደረሰ። የሆነ ጊዜ ላይ እንደውም የሚገርም የማታ የ4,000 ብር dialysis አጥቼ የነገ ጠዋት አጥቼ ምናምን እዛ ማታ dialysis ኧ ላይ ምናምን ገንዘብ ክፍልና ተጠርቼ ምናምን ሲሄድ ክብሮ ምናምን በቃ የትናንትና ማታና የዛሬ ጠዋት አለብህ፣ እሱን ካልከፈልክ 8,000 ብር የዛሬ ማታዋን ማድረግ አንችልም ምናምን አለኝ። ከዛ ዶክተሩን ሄድኩና ዶክተር እንደዚህ ብር እንትን ብሎኝ ነበር እና የዛሬው ማታው ቢዘዳ እንዲያማል እንዴ ተቆጣኝ። የአንድ ቀን በቃ የአንድ ቀን እንትን ዘለላት ማለት አጠናት ማለት ነው። ስለዚህ አይሆንም በቃ እንትን በል ምናምን ምናምን አለኝ። ከዛ በኋላ በቃ ምን ላድርግ ምናምን ግራ ገባኝ ምናምን። ከዛ የባለላዳውን ያልኩ ሰውዬ ምናምን አወራሁት ምናምን በቃ እሱም ብር እንትን የለው ምናምን። ከዛ በቃ መኪና የሚገዛ ሰው ታውቃለህ ወይ ነው ያልኩት። እዛ ሳልነግርህ መሀል ላይ ወደ እዛ አዳማ እየሰራሁ ምናምን ትስል ምናምን የሆነች ኮሮላ ምናምን ገዝቼ ነበረ። አዎ እንዲሁ እዚህ ከመጣሁ በኋላ እዛ አዳማ ሰራ ነበር እና በቃ አሪፍ ብርም ነበረኝ ምናምን በጊዜው ብር ይዤ ነበርና እዚህ ከመጣሁ በኋላ የሆነ ሳለ እሷም እንደዚህ በቃ ፍቅር ውስጥ ካለን በኋላ በቃ ዝም ብዬ መኪና ልግዛና Just ራይድ ምናምን ጊዜው ዘምኗል። እንደዛም ከሰራው ሰራለሁ፣ ካልሰራውም it's okay። ለማንኛውም ብገዛው መያዙ አይከፋም ምናምን ብዬ ገዝቼ ነበረ።
Okay፣ አሁን እሷ ለመሸጥ ወሰንክ ማለት ነው።
በመሀል ላይ እና በደንብም አልነዳኋትም። አመድ ራሱ አመት ምናምን አልነዳኋትም ራሱ ምናምን። ግን ያለኝ አማራጭ ምንድን ነው? በቃ እሷን መሸጥ ነው። ከዛ በጊዜው ደግሞ የመኪና ዋጋ ወርዶ ይሁን አልወረደ ይሁን አላውቅም። ያው እኔ እስከ አንድ ነጥብ ምናምን ነበር የገዛኋት። ያው ስሸጣትም ብዙ እንትን አላተረፍኩባትም። It's okay፣ ለእሷ መሸፈኛ ከሆነ ብዬ ያው ልክ ወዲያው መኪናው ደግሞ ያው የላዳ ሹፌር ያውቃል መሰለኝ ደላሎች ምናምን። ከዛ እድል የሆነ ወዲያው cash የሚከፍል አገኘው። እና እንደ እግዚአብሔር የሆነ ነገር ሲዘጋብ የሆነ ነገር ያመቻችላል። Cash ምናምን እንትን የሚባል አገኘው። እሱ ምናምን ብዬ ብሩ መጣ ምናምን ወዲያው ከፈልኩኝ ምናምን። Dialysis ኡ ቀጠለ ምናምን ምናምን ብዙ ነገር ሆነ። ከዛ በኋላ ጊዜ እየመጣ 2 ወር፣ 3 ወር፣ 4 ወር ሆነ። ከዛ ሁሉ በየቀኑ 8,000 ብር ይነሳል ይላል ብሩ ሳታስበው ምናምን ያ የሆነ ሰዓት ላይ 2,000 ብር ቀረ አካውንቴ ውስጥ። Imagine አንድ ነጥብ ምናምን ሽጬ መኪና የሆነ ሰዓት ላይ ጊዜው ከሄደ በኋላ በቃ ብሩ እኔ እንዴት እንደሚጠፋ አላውቅም። ስል ለምግብ ታወጣለህ፣ ለእሷ ለመድኃኒት ስታወጣ ምን ስትል በመሀል ነገራቶች እንትን ሲሉ ምናምን በቃ አካውንቴ ውስጥ 2,000 ብር ምናምን ቀረ። ከዛ it's okay አልኩኝ፣ 2,000 ብር ምናምን ቀረ። በቃ እሺ አልኩኝ ምናምን። ከዚህ የሆነ ጊዜ ላይ እዚህ ለእሷ surprise ላደርጋት ያሰብኩት ነገር ነበረ። ምንድነው ያው እንዲህ መኪናም ከመግዛቴ በፊት የሆነ የነበረኝ ብር ነበር እጄ ላይ ቀረኝ እና እሷም እንትን ብዬ ቡቲክ ነገር እሷ ትወዳለች እንደዚህ ቡቲኮች ምናምን ስለዚህ ስራ አላት እንደነገርኩ ምህንድስና ትልቅ ስራ ነው። ግን በቃ ምህንድስና ደግሞ ሁሌ ላይኖር ይችላል። የሆኑ ፎቆች ምናምን ሲኖሩ ነው እንትን የሚለው እንጂ ሁሌ ላይኖር ይችላል። እና በቃ እንደዚህ ከሚሆን የምትውልበት ቡቲክ ምናምን እንኳን ብከፍትላት ብዬ አስቤ ምናምን ያስቀመጥኳት 400,000 ብር ነበረች። እዛ እሷን አረኩኝ ምናምን ምናምን ነገር። ከዛ 400,000 ብሩን ከፈልኩኝ። 2,000 ብር የነበረ ቀን ከዛ 6,000 ብር ጨምር 400,000 ብሩም ደግሞ እየጎደለ መጣ። ይሄም ካለቀ በኋላ እኔን አልሸጥም፣ መኪናዬን ከሸጥኩኝ ቤቴ ራሴ የለኝም። የነበረችኝን 400,000 ብር ከሸጥኩኝ ባዶ ነው የምቀረው። ስለዚህ ክብሮ ምን እያደረኩ ነው ያለሁት? ገባሁ ዶክተር ጋር። እሷ እዛው መተኛ ጀምራለች። አልጋ ላይ የመድኃኒት አለ፣ የምግብ አለ ምናምን። አንዳንዴ እኔ ራቴንም ሰላለሁ፣ ግን እሷ መብላት አለባት ግዴታ። ብቻ ብሩ እንትን ሲል ዶክተር አሁን እንደዚህ እንደዚህ አወሩት። ዶክተሩም አዘነ። በቃ መኪናዬን ሽጫለሁ፣ እዚህ ጋር የመኪናው አለቀ፣ የቤት እንደዚህ ምናምን መስሪያ ነበረኝ፣ እሱንም በቃ አሁን ብቻ እጄ ላይ ወደ 360 ሺህ ምናምን ነው ያለው። ስለዚህ ይሄም ሳያልቅ ምንም ነገር ሳይሆን ምንም ሳይሆን ምንድን ነው መፍትሄው? ሁሌ dialysis እያደረገች እንደዚህ ህይወቷን መቀጠል ነው እቺ ሴትዮ? ምንድን ነው ያለው መፍትሄው ምናምን ስለው መፍትሄውማ በቃ ንቅለ ተከላ ነው አለኝ። ማለት ንቅለ ተከላ ስለው በቃ ኩላሊቷ መቀየር አለበት። በ dialysis ብቻ ነው ያለችው። ንቅለ ተከላው እስከሚደርስ dialysis ኡ በቀን 8,000 ብር ግድ ነው። እቃ ከጨመረ የሆነ ነገር ከጨመረ ብሩ ሊጨምር ይችላል። ከዛ እቺን ሴትዮ እያጧት ነው የምመጣው፣ ቤትዬ እያጧት ነው የምመጣው። የእግሯ እብጠት እየጨመረ ነው፣ መድኃኒቱ እንትን እያለባት ነው። ግራ ገባኝ። ስለዚህ ምን ማድረግ አለብኝ አልኩኝ። ንቅለ ተከላው ቶሎ መደረግ አለበት አልኩኝ። ከዛ እሺ ምንድን ነው እሺ አሁን ቶሎ የሚሰሩ የግል ድርጅቶች ምናምን ታውቃለህ ወይስ ምናምን አልኩት። ከዛ በኋላ I think እንደ ሀገር ውስጥ እንደዚህ በጣም የለም እና ወደ ፊጋ አካባቢ አለ የሆነ የግል ድርጅት የሚሰራ ካርሎስ የሚባል ሆስፒታል ካወቅከው።
የውጭ ነው።
የውጭው ማለት ነው። በግል የሚሰሩት የውጭ ወደ ፊጋ አካባቢ ካርሎስ የሚባል አለ። የሆነ ትልቅ ፎቅ ነው።
እኔ የሜክሲኮቹ አይደሉ? ሜክሲኮቹ የሜክሲኮ ዶክተሮች።
አዎ እንደዚህ የሜክሲኮ ዶክተር የውጭ ዜጋ ናቸው ራሱ እንዳለ ያሉት እና ብቻ እዛ አለ እስቲ እዛ ሞክራለኝ። እዚያ የዛኑ ቀን ማታ በቃ እያያችሁ ዲ ምናምን ብዬ ጓደኞቿም ነበሩ እነሱን ለእሷ ትቼ ሄድኩኝ። እዛ ፊጋ ሄድኩኝ። ካርሎስ ምናምን የሚባለው ገባው ምናምን። ስገባ በቃ እንዳለ ነጭ ናቸው ምናምን። ምን ፈልገህ ነው ስትለኝ እንዲህ ንቅለ ተከላ ምናምን አልኳት። Okay በቃ እሺ ምናምን ምናምን በቃ okay ለመቼ ነው የፈለኩት ስለኝ እኔ አሁንም ከተቻለ አልኳት። Because እዚህ ጋር ፍቅረኛ ላጣት። Okay በቃ ነገ 8 ሰዓት ላድርግልህ አለች። የሆነ በጣም ደስ የሚል ስሜት ነው የተሰማኝ። Because ምንድን ነው በቃ ወረፋ ሳልይዝ ቀጠሮ ሳልይዝ ምን ነገር ሳልይዝ ነገራቶቹ ተስተካከሉልኝ ነው የመሰለኝ። እዛ በቃ ነገ 8 ሰዓት ስትለኝ እሺ በቃ እሺ የእኔ እናት ምናምን ና ና አለች። በቃ ለነገ 8 ሰዓት አሁን ቀብድ ከፍለ ምናምን ሁኔታዎች ምናምን ዶክተሮች መቀጠር አለባቸው። ቀብድ ከፍለ ሂድ። ሁለት ደግሞ የሚለግሰው ሰው 24 ሰዓት ቀደም ብሎ ነው ኩላሊቱና የት ነው ያለው ኩላሊቱ ምናምን አለች። እንዴ ማለት አልኳት። እንዴ
አይ ለካ ለጋሽ
Okay እሱ ማለት ምናምን ስላት እንዴ ማለት ንቅለ ተከላ ማለት እኛ ዝም ብለን እኮ artificial አይደለም የሰው ነው የምንተካውና ያ ሰው የሚለግሰው ኩላሊት 24 ሰዓት ቀድሞ ተለግሶ መቀመጥ አለበት። እኛ ጋር በላብራቶሪ እኔ እንዴት እንዳሰቡት አላውቅም፣ ብቻ እነሱ አላቸው መሰለኝ በላብራቶሪ መቀመጥ አለበት። ከዛ በኋላ እሷ መታ ነገ 8 ሰዓት ላይ እና እሷ የመሰላት ዘውዲቱ ምናምን ነው ላኩኝ ብያታለሁ መጀመሪያ እና ዘውዲቱ እዛው ንቅለ ተከላው ኩላሊቱ ተደርጎ እዛው ተቀምጦ መስሏታል። ለነገ 8 ሰዓት ስትለኝና እንዴ አልገባኝም ምንም ኩላሊት ምናምን እንዴ በኢየሱስ ምን ሆነ ነው በቃ እንደዚህ እንዴት አንተ ይሄን አታውቅም? መጀመሪያ የሚለግስ ሰው ያስፈልጋል ኩላሊት። እሱ ኩላሊት ከተገኘ በኋላ ያ ኩላሊት 24 ሰዓት ከቆየ በኋላ ነው። ስለዚህ ለነገ 8 ሰዓት ቀጠሮ ብንይዝም ምንም ዋጋ የለውም፣ ለነገ ወዲያ እናደርገዋለን። የሚለግስላት ሰው ዛሬ ሌሊት ለግሶ ማደር አለበት አለች። በቃ ምንም እዚህ ጋር እናቴም እሷ ናት፣ እህቴም እሷ ናት፣ ሚስቴም እሷ ናት፣ በቃ አባቴም ወንድሜም ሁሉም እሷ ናት። የእሷም ደግሞ እናቷም አባቷም ሚስቴም በቃ ባሏም ሁሉም ነገር እኔ ነኝ። ገብቷል። እሷም ሰው የላትም፣ እኔም ሰው የለኝም። ጓደኛ አለህ ዝም ብሎ ጓደኛ አለ ታይታ አቤት አቤት የሚልህ ነው እንጂ ኩላሊት ደረጃ የሚያደርስ ጓደኛ መቼስ አንተም አልነግርም አይኖርምም ደግሞ። እና በቃ ምንም አላሰብኩም ምናምን ለጊዜው የሚደርስብኝ ጫና አላሰብኩትም፣ እንደምሞትም እንደምኖርም አላሰብኩትም ምናምን ምናምን። It's okay በቃ እኔ መርምሪኝ አልኳት። እዛው ደም ሰጠው ምናምን ስመረመር ያው እግዚአብሔር ይመስገን ሁለቱም ኩላሊት ጤነኛ ነበረ። በቃ አንዱን እኔ እሰጣታለሁ አልኩኝ። ከዛ እሷ እዛው ተኝታለች፣ እኔ እዚህ ኦፕራሲዮን ክፍል ገባሁ ኩላሊቴ ሊወጣ ማለት ነው።
ስለዚህ አንተ መስጠት እንደምትችል ተረጋገጠ።
እኔ መስጠት እንደምችል ተረጋገጠ። እዛው የሆነ የግልም ስለሆነ መሰለኝ ፈጣን ማሽን ያላቸው ምናምን በቃ ፈጣጠኑት።
አዎ ምርመራዎች ይሰራሉ። አዎ ምርመራዎች ይሰራሉ።
አዎ ከዛ በኋላ መለገስ ይችላል ምናምን አለችኝ።
እንደዚህ አይደረግም።
ዶክተር ምናምን ነበር ገባ ኦፕራሲዮን ክፍል። ከዛ በኋላ አላስታውስም፣ ስነቃ እዚህ ጋር ተሰፍቷል። እኔ መነሳት አቃተኝ። እዚህ ጋር ተሰፍቷል በነጭ እንትን አስሮታል ምናምን። እዛ ምን ስል በቃ አልቋል እንትን ኩላሊት ምናምን ብሎ አሳዩኝ። ራሱ ኩላሊቱ የሆነ በቃ እንዴ ይሄ ነው እንዴ ኩላሊት ብዬ ደነገጥኩ። በቃ የሆነ እንደዚህ እቃ ውስጥ ይዘውታል ምናምን ነገር በቃ okay it's okay ምናምን ብዬ ወደ እነሱም እንትን አሉት።
እሺ አዎ
እኛም የሚለግሰው ሰው ምናምን አንተ በቃ እሺ ምናምን እሷ የት ናት ዘውዲቱ ምናምን አምቡላንስ ላኩ። እዛ እኔ እዛው ተኝቻለሁ። እሷ በአምቡላንስ መጣች፣ እነሱ ጋር አልጋ ያዘች። ከዛ በቃ የሁለታችንም ያልጋ የኔም ኦፕራሲዮን የተሰራበት የእሷ የሚሰራበት ምናምን አጠቃላይ ሂሳብ ምናምን አለች እና ሂሳብ ማን ነው ምናምን ስትል ጓደኛዬ ጨርስ ብዬዋል። 300 ሺህ አለኝ ብያለሁ እጄ ላይ ምናምን በቃ እርግጠኛ ነኝ እንደሚወጣ 300 ሺህ ተገላገልኩ ብያለሁ።
አዎ አዎ
ከዛ ሂሳብ 3 ሚሊዮን ነው የመጣው አለች። Jesus እኔ አላሰብኩትም። በጣም በቃ የማልጠብቀው ነገር ነው። እዛ አስረዳት፣ እሱንም አስረድቻት ነው እንደዚህ እንደዚህ ነው ምንም የላቸው መኪናዎች ሽጠው ነው ምናምን ብያት ነው በቃ ትብብር አድርጎላቸው 3 ሚሊዮን የሆነው እንጂ የራሱ ትንሽ ነው ለ dialysis ከዚህ በላይ ነው የሚሰራው ምናምን ነገር አለች። Okay በቃ እኔ ደነገጥኩኝ ምናምን ምናምን ብቻ ምንም አማራጭ አልነበረውም ምናምን 3 ሚሊዮን ምናምን አለኝ። Okay በቃ አልኩኝ። ብቻ እኔ ብሩ እኔ በጊዜው ከየትም ላመጣው አልችልም፣ ሁሉንም ነገር ሽጫለሁ፣ ያለኝን ነገር እንትን ብያለሁ ምናምን ብቻ ምንም ማድረግ አልቻልኩም። ከዛ እንደዚህ ምናምን ካረኩኝ ምናምን በኋላ በቃ አማራጭ የለኝም፣ ብር ወደ መፈለግና ወደ መለመን ልገባ ነው እየደወልኩ ስልክ ማለት ነው። እዛ አዳማ በፊት ሰራባቸው የነበረ እንደዚህ ሚስቴ እንደዚህ ሆና ኩላሊት እንትን ተብዬ ምናምን አሰባስቡልኝ እዛው መስሪያ ቤት ምናምን አልኩትና መስሪያ ቤታችን እኛ የምንሰራበት engineering ነው ብያለሁ እና ብዙ ሰው አለ ከውዝድርና ከዘበኝነት ጀምሮ እስከ ትላልቅ የሚሰሩ እኛ company ውስጥ እና ያውቁኛል። እኔ ደግሞ ተጫዋች ተግባቢ ነበርኩኝና እንደዚህ ኩላሊቱ fail ተደርጎ ምናምን ምናምን ብሎ ፎቶ ተነስቶ ምናምን ተላከላቸው። ከዛ ሁሉም አምስትም አስርም ምንም ምንም ሲጥሉ ብቻ እነሱ ጋር ብቻ የተሰበሰበው ወደ በቃ እዛው አዳማ አካባቢ በመኪና ምናምን ልመና ተወጥቶ ወደ 1.5 ሚሊዮን ብር ምናምን ብቻ ተገኘ።
ልመና ሁሉ ወጥተሃል ማለት ነው። በቃ ኧረ ይሄን አልሰማሁም ነበር።
ልመና በቃ ተወጣ። እኔ እዚህ ተኝቼ fake እስከሚያደርግልኝ በቃ ይሄ የወጣው ኩላሊቴ እንትን እስከሚያገግምልኝ እኔ ብቻ እዚህ ብቻ ፎቶ ተልኮ የኔ ፎቶ እዛ print ተደርጎ ሙሉ አዳማ ይሄ የምታውቁት እንትን ምናምን ተብሎ ምናምን በቃ እንትን ብሎ ምናምን ተለመነልኝ።
እሺ አዎ
1.5 ሆነ። ጀሬ 3 ነው ያለው ምናምን። ከዛ አዲስ አበባ ደግሞ በቃ ልመናው ይወጣ ተባለ። የሁሉ ነገር ሲሆን ባለቤት አታውቅም። እንዳመማት ነው ኩላሊቷ እንደሚቀየር ነው የምታውቀው። ኩላሊት እኔ እንደሰጧት ታውቃለች እንጂ ብር እንዳጠረኝ መኪና እንዳሸጥኩ የነበረኝን 400 ሺህ እንዳወጣሁት ምናምን አታውቅም። Still እስካሁን አታውቅም። በቃ መኪና የት ሄደ ምናምን ብላኝ ከተሻለት በኋላ ራሱ የሆነ ሳለ ወይ ጓደኛዬ እንደዚህ እንደዚህ ምናምን ያልኳት እንጂ still እስካሁን እንደማታውቅ ታውቃለህ። የሆነ just እንደ የከፈልኩላትን መስዋዕት ብነግራት እንደዚህ ግልጽ ማድረጌ ምናምን ሳይሆን በቃ ኩላሊት እንደሰጧት ካመነች ኩላሊት መስጠት ማለት ከዛ በላይ መስዋዕትነት የለም ብዬ ስላሰብኩኝ ሌላ ኩላሊት ይሄን እኮ ስሰጥሽ መኪና ስጪ ምናምን ማለት ተገቢ አይደለም።
በጣም በጣም
Because ሰው ናት ታስባለች። ከኩላሊት በላይ ምንም የለም። እግዚአብሔር የሰጠን ፍጥረት አውጥቶ መስጠት ማለት ነው። ብቻ አዲስ አበባ ተለመነ ምናምን ምናምን ብዙ ነው ታሪኩ። ያለማመን ስልቱ ፖሊስ ይዟቸው ነበረ። ዝም ብሎ ያለ ፍቃድ መለመን ይቻላል ወይ ተብሎ ከዛ እኔ ታስሬ ነበረ ምናምን ምናምን እዛው በቃ ሆስፒታል ውስጥ ሆኜ ፖሊስ ምናምን ቆሞ እንዳትወጣ ተብዬ ማለት ነው። ዝም ብለህ ከተማ በመለመን ምናምን ተብዬ የሚሰጥ ፍቃድ አለ መሰለኝ።
አዎ አዎ
ብቻ ብቻ ብዙ ታሪክ ነበር። አሁን እሱን detail መግባት ስላልፈለግኩኝ ነው። እንደዛ ሆነ ምናምን ብቻ ያው እግዚአብሔር ተጨምሮበትም ብሩ ሞላ። 3 ነጥብ ምናምን ሁኔታ ያለው ብር ተከፈለ። እዛ እንዳልኩ 24 ሰዓት ኩላሊቱ ቆየ።
ከነገ ወዲያ ምናምን ላይ እሷ ገባች እንትን አለች። ከዛ fail ያደረገ ሁለቱም ኩላሊቷ ወጥቶ የኔ አንደኛው ገባላት። ከዛ በቃ እስከምነቃ ምናምን ተጠበቀ ምናምን። እኔ ደግሞ ትንሽ በቃ መራመድ ጀመርኩ። እዚህ ጋር የነበረው ቁስል ይዞኝ ነበረ። የሆነ ሰሞን ማደንዘዣው ሲለቅ የስፌት ስሜት አለና ከባድ ስሜት ነው። ሁለት አንድ እዛ ጋር ፍቅረኛ ምን ሆነች የሚል ስሜት አለ። ሁለት የኔ ስሜት አለ ምናምን። ከዛ ዶክተሩ ጠራኝ፣ ራስን አረጋጋ፣ አንተም ውሃ ጠጣ፣ አሁን አንድ ኩላሊት ነው ያለች እንትን አለች ማለት ሞትክ ማለት ነው ምናምን ብዙ ነገር መከረኝ። It's okay አልኩኝ። እኔም መንቀሳቀስ ጀመርኩ። ውሃም እየጠጣው እየጠጣች ስፖርትም እየሰራች ምን እያለች ራሷን እየተንከባከበች ዶክተሮቹ ነግረዋታል። በቃ ምህንድስናን መስራት ጀመረች ምናምን። ከዚያ የሆነ ሰዓት ላይ ፍቅራችን እንደ ድሮ እየሆነ አልመጣም። መነዛነዝ ጀመርን። ሴቱን የሆንኩኝ የሆነ ጊዜ ላይ just ቃሉ ይከብዳል። በቃ ስራ የለኝም፣ መኪናዬን ሽጬዋለሁ። ውጪ ሁሉም የምወጣበትን ሰፈር shame ይዞኛል። Because አንዱ እየመጣው ለ1000 ብር በቃ እኔ ስራ ስትሰራ ሰጠናል 4000 ብር እዛ እሷ dialysis እያለች የሰፈር ሰው ምናምን የሰው ውለታ ደግሞ አንዳንዴ ይከብዳል። እሱ ስላለብኝ ከቤት አልወጣም። በቃ እንደ ሴት ሽንኩርት እንትን ብዬ ስራ ሴቱ እንዲለዋል እያልኩ ሳይሆን ግን በቃ አንዳንዴ በጣም ሲበዛ ደግሞ የሚያስጠላ ነገር አለ። በቃ ሽንኩርት እየከተፍኩ ወጥ እየሰራው እሷ ውላ ስትመጣ እግሯን እያጠብኩኝ treat እያደረኩኝ ቁስሉ አለ። እኔም እኮ እንክብካቤ ላይ ያስፈልገኛል እኮ ምን እያደረኩኝ ምናምን በቃ ቤት መዋል ጀመርኩና መሰልቸት ነገር አለ። የሆነ ሰሞን ጭቅጭቅ በቃ አንተ እንደዚህ ቤት መዋል ምናምን እንደ ሴት ጀመርክ ምናምን እንዴማ እንደዚህ ቤቲ እንደዚህ ሆነሽብኝ እኮ አታውቅም ጭራሽ ቤቲ አልከኝ ምናምን በቃ የሆነ ይሄ የማያሳምን ምክንያት አለ ከሰው ጋር ለማውራት። እሺ እኔ እግርሽን ታጠቢና እራት እግርሽን ታጠቢ ትለኛለህ እንዴ ምናምን የሆነ ጊዜ ላይ እንደው እግሬን እኮ ሌላ ጊዜ እኮ አንተ ነው ውሃ አቅርበህ እኮ ልታጥበኝ ምናምን እንዴማ ምን ሆነሽ ነው እዚህ ጋር ወጥ ስሰራ ምናምን በቃ የሚባል ነገር የለም ምናምን እንደውም እኔ እዚህ ማደር አልፈልግም ምናምን ብላ ሶፋ ላይ እንዴ በኢየሱስ ምን ሆነሽ ነው ምናምን እሺ በቃ እግዚአብሔር እንደው አንተ ታውቃለህ ምናምን ብዬ እሺ እኔ አንቺ ሶፋ ላይ ከምታድሪ እኔ መኝታ ቤት እንዴ ተለማምጠህ እኔን መኝታ ቤት እንደማስተኛት እንለያየት እሺ እንደውም መኝታ ቤት ምናምን መኝታ ቤቱን ቁልፍ okay እኔ እቺ ልጅ እኔ ወዴት እየሄደች እንደሆነ አላውቅም ምናምን ብዬ በቃ የሆነ ጊዜ ጭቅጭቅ መጣ። በቃ አንዳንዴ ደግሞ አንዳንድ feeling ከአቅም በላይ ሲሆን አንተም ትናገራለህ። ሀይ ቤቲ ደግሞ በቃ አልኳት የሆነ ሰሞን በቃ ተማርሬ አበዛሽው ቤት መዋሌን አይተሽ ነው እንደ ምንም ቢሆን እኔ በጊዜው በቃ ስራ ነበረኝ ምናምን ምናምን ተሰማኝ እንደ ወንድ ልጅ ገና ገና ትሰድበኛለህ ገና ሀይ አልከኝ ምናምን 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 ከቤት ወጣች። እና በዚህ ማታ ወዴት ነሽ? አያገባም እንዳትከተለኝ ምናምን ምናምን። እዛ ደወልኩኝ ያቺ የዛኔ የምታስቸግረኝ ያልኩ ጓደኛዋ ስደውላት እኔ ጋር ናት ምናምን አለች። It's okay በቃ አደራሽ ምናምን አልኳት። እሷ ጋር አደረች። ከዛ ነገም ሙሉ ቀን ስራ ናት ብዬ ነው ያሰብኩት። ወጥ ሰርቼ ምናምን ይቅርታ ልላት ቤቱን አስተካክዬ ሶስት አይነት አራት አይነት በቃ ይገርማል። የሆነ ሚስቶች ለባሎቻቸው የሚያደርጉትን ነገራቶች አድርጌ ወይን ገዝቼ በቃ ባለችኝ ብር ምናምን ስጠብቃት ወፍ 3 ሰዓት ሆነ። ከ2 ሰዓት በፊት አታመሽም ስል ስልኳ አይነሳም፣ ስል ስልኳ አይነሳም። የሆነ ሰዓት ላይ ዘጋችው። ስጠብቃት 4 ሰዓት ስጠብቃት ስደውል ዛሬ ምን ጋር ናት ምናምን አለችኝ። እሺ አገናኝ ስላት hello በቃ ከዚህ በኋላ ለጓደኛዬም እንዳትደውል ለእኔም እንዳትደውል አልመጣም አለችኝ። ምን ማለት ነው አልመጣም ምናምን አለችኝ። ከዛ በኋላ ያመጣሁትን ወይን ማለት ነው ሂጄ መለስኩትና 200 ብር ነው ነበር የገዛሁት። መለስኩትና በመጣሁት ወይን በ200 ብር በታክሲ እሷ እነሱ ሰፈር ማታ 8 ሰዓት ላይ ምናምን በቃ ነው የደረስኩት። በቃ ከኛ ሰፈር የጓደኛ ሰፈር ራቅ ይላል። ስደርስ በር ባንኳኳ ምናምን ምናምን ተኝተዋል ምናምን እዛው በቃ ይገርምሃል፣ እኔ እንዴት እንዳደርኩ አላውቅም፣ እንዴት ሌባ እንትን እንዳላለኝ አላውቅም፣ እዛው እንዴትም እንዳልበረደኝ አላውቅም። በቃ እዛው እንትን አሉ። ጠዋት ስትወጣ አገኘኋት። እንዴ ብለህ ብለህ በጠዋት እንትና በቃ እንዳትተወኝ ምናምን ምናምን ነገር እዛ እኔ እቺ ልጅ ምናምን ከዚህ የሆነ ሳለ ጓደኞቿ ጋር ምናምን ላገኛት ሴት አንዴ እዚህ ናት ስትባል አንዴ እዛ ናት። ብዙ ጓደኞቿ አሏት። አንዴ እዚህ አደረች ሲሉኝ እዛ ሲሄድ አንዴ እዛ ናት ምናምን ብቻ ማላውቃት ቤት የሆነች ቤት መምጣት ትወች ምናምን እዚህ የሆነ ሳለ በቃ ግራ እየገባኝ መጣ። ስለዚህ ጋር መኪናዬን መሸጬ ገንዘብ ማውጣቴ ኩላሊት እንትን ማለቴ ሳይሆን ፍቅሬ እንትን ማለቱ ነው እየተሰማኛል። ወይኔ ጉዴ እያልኩ መጣሁ፣ ምን እያልኩ መጣሁ፣ በቃ ግራ እየገባኝ መጣ። እዚህ የሆነ ሰዓት ላይ እንዲሁ ቤት ቁጭ ብዬ ምናምን የሆነ ቦርሳ የያዘ ሰውዬ ረጀም ያለ ሰውዬ ነው። በር ተንኳኳ ምናምን አቤት ምናምን ስል ከፍርድ ቤት ነው ምናምን ወረቀት እዛ ሳየው ምንድነው ባለቤት ቤተልሔም የፍቺ ወረቀት አስገብታለች ምናምን እና የአንድ ወር የሁለት ወር ምናምን ጊዜ አለ ንብረታችሁን ምናምን ለፍርድ ቤት አሳውቀ ተከፋፍላችሁ ምናምን እንድትፋቱ። በኢየሱስ ስም በህይወቴ እንደዛ ቀን ደንግጬ ተሰምቶኝም አሞኝም በቃ ሙሉ የከፈልኩት በቃ መስዋዕት በአንድ ዓመት ሲሆን በቃ እኔ ግራ ይገባኛል። በቃ የሆነች እጅ ላይ የሆነ ብር ትይዝና እሳት ውስጥ ስትከተው ዓመት ሲሆን ያየ በቃ ግራ ገባኝ። ቤቲን እንፋታለችኝ አልኩ። በኢየሱስ ስም ግራ ገባኝ። ሄድኩኝ። አንቺን የሁሉ ነገር miss አድርጌልሽ የዛኔ ተናግሬያታለሁ፣ አልዋሸም። እኔ ኩላሊቴን እንትን ብዬሽ እኔ ሁሉ ነገር እንትን ብዬ አስተካክዬ በቃ ምን ብዬ እኔን እንፋታትኛለሽ? ምን አጥፍቼ በተንከባከብኩ ሴት በሆንኩልሽ ወጥ በሰራው እግር ባጠብኩ በቃ እኔ የዛኔ እንደዛ ተናግሬ አላቅምም።
ወደፊትም ልናገራታለሁ ብዬ አላሰብኩም። ገና ለገና ትናገረኛለህ፣ እንደውም እንትን ፍቺውን በቃ ደርሰዋል፣ ወደ አዎ ፍታኝ በቃ አንተ እንዳትለኝ እንዳትደርስብኝ ምናምን በቃ የሆነ ያወራችኝ አወራር ራሱ አይኔን ማየት አልፈ በቃ ፍታኝ አልኩህ ነገር በኢየሱስ ስም በቃ ግራ ገባኝ። ምን አልኩ የሆነ ሳለ በቃ ጊዜው እየሄደ መጣ። ጓደኛዬ አሁን ያልኩህ ካለ ጓደኛዬ ይሄን ጉዳይ ያውቃል፣ ይሄን ጉዳይ ያውቃል። ጊዜው እየሄደ መጣ፣ ምን እያለ መጣ ምናምን የሆነ ሳለ በቃ ብዙ ነገር miss እያደረግን መጣ። ቤት መምጣት አቆመች እንዳልኩ፣ ፍቹ ደግሞ 2 ወር ምናምን ያልኩ ጊዜው እየገፋ መጣ። ኩላሊት እንትን ያልኩት ነገር እየተሰማኝ መጣ ምናምን ምናምን እና እንደዚህ ሆኜ በቃ ግራ ገባኝ። ምን መጨበጥ ምን መያዝ እንዳለብኝ ግራ ሲገባኝ ያው ካለ የሚባለው ጓደኛዬ እንዳልኩ መጀመሪያ እንዳልኩት ይሄ ወንድም ያለ እና ይረዳሃል፣ ጉዳይን አጫውተው ያንተ ጉዳይ ለሌሎች መማሪያ ሊሆን ይችላል፣ እሱም ሊረዳ ይችላል ምናምን እሷንም ድንገት ሊያገናኝ ይችላል። እኔ ይሄ በቅርብ ስለማውቀው ነው ስለምከታተለው ነው። ስለዚህ እሱ ጋር ሂድ፣ ዝም ብለህ ሌላ ውሳኔ ከምትወስን እሱ ጋር ሂድና አማክረው ምናምን አለኝ። ያው just መጣሁ አንተ ጋርም አንተም ችላ ሳትለኝ እንደቀጠርካት ነው እንትን ያልከኝና እኔ ማድረግ የምፈልገው ምንድን ነው አሁን እሷ እንደመጣች እናንተ የምነግርህ ነገር ምን እንዳልካት አላውቅም። ይኸው እንዳልኩ ቤት ምናምን አሳይሻለሁ ነው ያልካት፣ ግን በቃ እኔ ስመጣ እሷን ይቅርታ ማለት ብቻ ነው የምፈልገው። ለምን እንደሆነ ታውቃለህ? በቃ ስለ ድንገት ወይ እንደዚህ ውሃ አፍልቼ እግሯን ሳጥባት ወይ ምግብ ስሰራ ምግቤ ላልጣፍጣት ይችላል። እግሯን ውሃ አፍልቼ ሳጥባት ምናምን ውሃው ምናምን አቃጥሏት ሊሆን ይችላል። አላውቅም ብቻ ስለ እኔ በምን አይነት ምክንያት እንደተጣላችኝ በምን አይነት reason እንደተጣላችኝ አልገባኝም እስካሁን። ስለዚህ እኔ ምንም ላጥፋ የእኔ ጥፋት ሊሆን ይችላል ምናምን። ስለዚህ በቃ እኔ ይቅርታ ማለት ነው እሷን የምፈልገው። ትምጣ፣ ፍቅራችን እንዲቀጥል ነው የምፈልገው። ይሄ መኪና መሸጤ ገንዘብ ማውጣቴ ምናምን ሳይሆን እስካሁን እየቆጨኝ ያለው ፍቅሬ እንደዚህ መቅረቱ። ሁለት እኔ ደግሞ ከእሷ መውለድ ነው የምፈልገው። የአብራኬን ክፋይ ማየት ነው የምፈልገው። አሁን ያለን ቤት አለ በቃ እሷም እየሰራች ነው፣ እኔም ችግር የለውም ስራ ፈልጌ ዝቅ ብዬም ቢሆን ሰራለሁ። በቃ ከእሷ ጋር ከእንደገና ህይወቴ ቀጥሎ አግብቻት መኖር ነው የምፈልገው። አግብቻታለሁ በቃ ወልደን ህይወታችን ከእንደገና እንዲቀጥል ነው የምፈልገው። እና ብቻ ቤትሽ አሁን ትምጣና ያው እንደነገርከኝ እየመጣች ነው ብላኛለች። ትምጣና እንግዲህ እሷ የምትለውን ሰምተን እኔ ማለት የምፈልገው እንዳልኩ ይቅርታ እላታለሁ። ልቧ ሩህሩህ ነው እንዳልኩ።
የምር ይቅርታ ማለት የምትፈልገው አንተ አሁን?
እኔ ያው በቃ እስካሁን በድያት ሊሆን ይችላል፣ አስከፍቻት ሊሆን ይችላል። ጥፋቴን ላላቅ እኮ እችላለሁ። ግን በቃ ስለበደልኳት ስላስቀየምኳት ነገር ሁሉ በጣም ይቅርታ ማለት ስለምፈልግ ልቧም ሩህሩህ ነው፣ በእኔ ልጨክን አትችልም ብዬ አምናለሁ። ትምጣ ይቅርታ ብያት ዛሬውኑ ወደ ቤታችን ሂደን መቀጠል ብንፈልግ ደስ ይለኛል። ያው እንግዲህ የተፈጠረውና ሁሉም ነገራቶች አሁን እንደሰማኸው ነው። ብቻ እስቲ ትምጣና ደግሞ የሚፈጠረውን ነገር እናያለን።
ተመልካቾቻችን ያው ክብሮምን ከማናገሬ በፊት ያው ቀደም ብዬ ለቤቲም ለባለቤቱ ደውዬላታለሁ። ያው እሷ በሙያዋ አርክቴክት ወይም መሐንዲስ እንደመሆኗ መጠን ይሄን ቤት ያዘጋጀ ነው ለዛ ነው ይሄን interior design ምናምን እንድታደርግልን ነው እንግዲህ እሷን እንትን ያላት የቀጠርናት። እስቲ እንግዲህ ስትመጣ የምታሳዩኝ reaction ሁሉን ነገር ለማየት እንግዲህ እኔም በራሴ ጓጉቻለሁ። ያለውን ነገር እስቲ እናያለን። አይ ነው አውቃለሁ አውቃለሁ አውቃለሁ። አሁን ተረጋግተሽ እንደሰለጠነ ሰው ነው እሺ የምናወራው።
እማ ተረጋጊ።
ማለት ነው አንተ እዚህ ደግሞ ምን ትሰራለህ?
ሁሉም ነገር አስረዳሻለሁ። ሁሉም ነገር
እኮ እንደዚህ ነው። ምንድን ነው ደግሞ ካሜራው ምን እየሰራችሁ ነው?
ይነሳል፣ ችግር የለውም ይነሳል።
እንትን ይላል ይስተካከላል። ቤትሻ just ዛሬ ዋናው ነገር ምንድነው ይቅርታሽን ፈልጌ ነው የመጣሁት እና
ኧረ ስለምን ይቅርታ ነው የምታወራው ሰውዬ?
Just እኔ ምንም ነገር ማድረግ ካለብኝ እምላለሁ። ቤትሻ በቃ በጣም ይቅርታ እንድታደርጊ ቤትሻ በቃ እስካሁን በድዬሽ
ኧረ በእናትህ። ኧረ አንተ ነህ ሲጀመር
አይደለም አይደለም።
ተንበርክኬ ነው ያወራሁሽ። በድዬሽ ሊሆን ይችላል፣ አጥፍቼ ሊሆን ይችላል። ይቅርታ በቃ
ተነስ፣ እኔ አልፈልግም። ሲጀመር የእኔና የሱ ጉዳይ ያለቀ ጉዳይ ነው።
አይ አይደለም ጥፋት
አስነሳልኝ።
ቤቲ ምን ላድርግ?
አጥፍቻለሁ ይቅርታ አድርጊልኝ እያለ እኮ ነው።
ቤትሻ ምን ላድርግሽ?
ተነስ ተነስ፣ እንደዚህ ተነስ። አንቺ ይኸው ነገር ላይ እንዴ
አይደለም በቃ ያለቀ ጉዳይ ነው። እዚህ ስላለቀሰ ምናምን የሚፈጠር ነገር አይደለም።
እኮ እሱ እናወራበት ነው።
ደግሞ እንደዚህ ሰው ፊት ምናምን በቃ ጉዱ አያልቅም ሲጀመር። ኧረ በስመ አብ
ቤትሻ ምን አድርጌ ነው ይቅርታ እንዴ?
እያየሽው?
ለምን አትረጂኝም? እሺ
አይደለም የማይሆን ነገር ነው። በቃ የኔና የሱ ጉዳይ አልቋል።
ምን አጥፍቼ ነው?
እንደዛ የሚባል ነገር የለም። እስቲ የሆነ ለማንኛውም እናውራ እስቲ አውሩበት። ለማንኛውም ይወራበት አይሻልም?
ምን አጥፍቼ ነው? እሺ እኔ ጥፋቴን ብቻ ንገረኝ ቤትሻ።
ኧረ ሰው ፊት አሁን በእናትህ እኔን ክፉ አታስብለኝ።
ችግር የለውም አትጨነቂ፣ ለሱ እሱ አትጨነቂ፣ ችግር የለውም። አንቺ ብቻ ፈቃደኛ ነኝ ለማውራት ነገሮችን ለመመካከር ፈቃደኛ ነኝ።
ቤትሻ እኔ በጣም ይቅርታ
እናወራለን እናወራለን። እሺ ተነሳ፣ ኧረ በእናትህ እናወራለን።
በቃ ቤትሻ እኔ ቁጭ በቃ ጥፋቴን ብቻ እንድትነግሪኝ የምፈልገው በቃ።
ወይ ጥፋት ምናምን የሚባል ነገር የለም። ደግሞ አንተ ካሜራውን አቁመው ምንድን ነው ሲጀመር እንዴት ነው እኮ ልቀቀኝ እንዴ!
እማ ተረጋጊ እሺ፣ ነይ እስቲ ቁጭ በይ ያምሻል። እሺ ቤትሻ በጣም ይቅርታ። እሺ ቁጭ ብለሽ አናወራ።
ኧረ በጣም ያስጨነከኝ ነው። አጥፎ በእናትህ ካሜራውን
ችግር የለውም እሱ ነው
ይጠፋል። ጠፍቷል፣ ጠፍቷል ካሜራው በቃ።
እኮ ልቀቀኝ፣ በቃ እኮ ልቀቀኝ፣ ራሴ ይቀመጣለሁ እንዴ።
እሺ እሺ
ቁጭ በይ፣
ልቀቀኝ እኮ ባትንካኝ እንዴ።